ጠቅላይ ሚኒስትር ዶክተር አብይ አህመድ ባሳለፍነው ሳምንት ከተፎካካሪ ፖለቲካ ፓርቲ መሪዎች ጋር ተወያይተዋል። በዚሁ ውይይት ወቅት የጠቅላይ ሚኒስትሩ የፖለቲካ ፓርቲዎች ውይይት የዲሞክራሲ ስርዓትን በሀሳብ ልዕልና መገንባት መሰረት ሊያደርግ ይገባል ብለዋል። ፍቃዱ አይችሉም።
70 የሚሆኑ ተፎካካሪ የፖለቲካ ፓርቲዎችን ያሳተፈ ውይይት በጠቅላይ ሚኒስትሩ ጽሕፈት ቤት አዳራሽ ተካሂዷል። ውይይቱም ከባለፉት 20 ዓመታት ወዲህ የመጀመሪያው ሲሆን በትጥቅና በሰላማዊ መንገድ ሲንቀሳቀሱ የነበሩ ፓርቲዎች ናቸው በውይይቱ ላይ የተሳተፉት። የውይይት መድረኩን የመሩት ጠቅላይ ሚኒስትር ዶክተር አብይ አህመድ ከተወዳዳሪ ፓርቲዎች ጋር የሚደረገው ውይይት ውጤታማ እንዲሆን ሁሉም ፓርቲዎች ወደ ሀገር እንዲገቡ ሕጎችን በማሻሻልና የዲሞክራሲ ተቋማትን በመገንባት ረገድ ስንሰራ ቆይተናል ብለዋል። የፖለቲካ ፓርቲዎች ከመፈራረስ አመለካከት ወጥተን የሀገርና የሕዝብን ጥቅም በማስቀደም በሳል ፖለቲካ እንዲኖረን በጋራ መወያየት ያስፈልገናልም አሉ።
ብዙዎቻችሁ ጋር የሚታየው በሆነ ምክንያት አሸናፊ የላቃችሁ ወይም ያደራችሁ ፓርቲዎች እናንተ እንደሆናችሁ ታስባላችሁ። ቅድም እንዳነሳሁት ኢትዮጵያ ውስጥ የበሰለ ፖለቲካም የለም፣ የበሰለ ፖለቲከኛም የለም። ቢኖር ኢትዮጵያ ይታይ ነበር ፍሬው ማለት ነው። Mature ያደረገ political ስርዓት ቢኖር ኖሮ ህዝባችን ላይ እናየው ነበር። ህዝባችን ላይ ያጣነው እኛ ጋር ስለሌለ ነው። ሁላችን ተማሪዎች ነን። ስልጡን ዴሞክራቲክ ምርጫም ስርዓትን ለመፍጠር ተማሪዎች ነን። ለመማር በየጊዜው ዝግጁ ያልሆነ ፖለቲካ elite ደግሞ ብዙ ርቀት አይሄድም። Because በየቀኑ አዳዲስ ሀሳቦች የሚፈጠሩበት ዓለም ውስጥ ከምንም በላይ ለመማር ራሱን ያዘጋጀ ኃይል መሆን አለበት። ብዙ ጊዜ ፖለቲካ ውስጥ ነበርንበት የሚል ሀሳብ ይነሳል። እሱ በጣም አደገኛ attitude ነው። ነበርንበት፣ አረስን አረስን አረስን፣ የተከልነው ፍሬ አላፈራም። ፍሬው ካልታየ ደግሞ ስያሜ የለውም።
ውይይቱም ለሶስት ዋና ዋና ጉዳዮች መዘጋጀቱንም ተናግረዋል።
ዴሞክራሲያዊ ምርጫ ለማከናወን ቁርጠኛ አቋም በመያዝ ያን ለማከናወንም በጋራ መረባረብ ከሁላችን ይጠበቃል። በእኛ ውሳኔ ወይም ድክመት ምክንያት ከምርጫ በኋላ የሰው ሕይወት እንዳይጠፋ፣ ንብረት እንዳይወድም በከፍተኛ ጥንቃቄ እንደምንሰራ ይጠበቃል። ሁላችንም በምርጫው የሚሳተፉ አመራሮች፣ እጩዎች ወይም ደጋፊዎች፣ ታዛቢዎች፣ አባላት ከአሁኑ የአቅም ግንባታ ስራዎች መስራት እንጀምራለን። እጩዎቻችን ላይም የሚታዘቡት ላይም በሂደት ውስጥ actor የሚሆኑ ማንኛውም ኃይል የእኛን ሀሳብ እየገዛ እየተግባባ እንዲሄድ ማድረግ ይኖርብናል።
ጠንካራ የዲሞክራሲ ስርዓት በመገንባት ለትውልድ ማስተላለፍ ወሳኝ ነው ያሉት ዶክተር አብይ በፖለቲካ ፓርቲዎች መካከል ያሉ ልዩነቶች ከሀገርና ከሕዝብ እንደማይበልጡ መገንዘብ ያስፈልጋል ነው ያሉት።
እንደ ተፎካካሪ ፓርቲ በአንዳንድ ጉዳዮች ላይ ልዩነት ሊኖር ይችላል። ያ ልዩነት ከህዝብና ከሀገር በታች ስለሆነ በሀገርና በህዝብ ጥላ ስር ሆነን በነዛ በተለየንባቸው ጉዳዮች በመወያየት የጋራ ሀሳብ መያዝ እንችላለን የሚል ሀሳብ ነው ያለው። እንግዲህ ይህ ሲሆን አንዱ ሌላውን አጥፊ፣ አሸባሪ፣ አገር በታኝ የሚል ተቀጽላና ስም ከሰጠ ውይይት ፍሬያማ አይሆንም። ያለ ሰው በሙሉ ጠቃሚ ነው። ምንም ይሁን ምን ሀሳቡ ይደመጣል። ከተደመጠ በኋላ አብዛኛው ገዢው ሀሳብ ስራ ላይ ይውላል ብለን ካላሰብን በስተቀረ ከዚህ ውስጥ እነ እከሌ እኮ ዓላማቸው ጥፋት ነው፣ ሊወያዩ ሳይሆን ሊያውኩን ነው የመጡት ብለን መጀመሪያ የምናስብ ከሆነ ውይይታችን ፍሬያማ አይሆንም። እንደዚህ አይነት ሀሳቦችን በተቻለ መጠን መተው ጥሩ ይሆናል።
የውይይቱ አካሄድም በቀጣይ የሀገር ዕጣ ፈንታ ላይ በማትኮር ለሀገሪቱ ሕገ መንግስት ተገዢ በመሆን መሻሻል ያለበትን በማጎልበት ለሀገሪቱ የዲሞክራሲ ሽግግር መሰረት የሆነ ምርጫ ማካሄድ ይኖርብናልም ብለዋል። ከፖለቲካ ፓርቲዎች ጋር የሚካሄደው ውይይት ከግጭት የጸዳ የፖለቲካ እንቅስቃሴ ማካሄድ፣ ልዩነቶችን በውይይት መፍታት፣ ነጻ የዲሞክራሲ ተቋማትን ለመገንባትም ነው ብለዋል። ከፖለቲካ ንግድ በመውጣት ሀገር ለመገንባትና ዲሞክራሲያዊ በሆነ በሀሳብ ወደ ማሸነፍ መሸጋገር አለብንም ነው ያሉት ዶክተር አብይ። በእነዚህ አጀንዳዎች ላይ ፓርቲዎቹ ሀሳባቸውን በብሔራዊ ምርጫ ቦርድ በኩል በማቅረብ የፖለቲካ ፓርቲዎች ውይይት በግልጽ መጀመሩን አረጋግጠዋል። የብሔራዊ ምርጫ ቦርድ ሰብሳቢ ወይዘሮ ብርቱካን ሚደቅሳም አስፈላጊውን ሪፎርም በማድረግ ይህን አቅም ማስተናገድ የሚችል ምርጫ ቦርድ ለማደራጀት የፖለቲካ ፓርቲዎች ድርሻ የጎላ መሆኑን ተናግረዋል።
ምርጫ ቦርዱ ራሱን የማጠናከሩ፣ የቦርዱን ተጨማሪ አባላት structure ኡን የመወሰኑ፣ እነዚህ በጣም ወሳኝ የሆኑ ውሳኔዎች ያለ እነሱ ሀሳብ ሳናካትት የምናደርገው ነገር አይደለም። መጨረሻ ላይ በእርግጥ ያው ህግ አውጪ የሚወስነው ነገር ይሆናል እና በዛ መልኩ ነው የማየው። ከቀጣይነት ካለውም የፖለቲካ ፓርቲዎች ውይይት በተጨማሪ ለእኛ ሪፎርም ራሱ ለእኛ ስራዎች አሁን በ immediately ወደምንገባባቸው ነገሮች ሁሉ የእነሱ input አስፈላጊ ነው።
የኦሮሞ ዴሞክራቲክ ፓርቲ ኦዴፓና የኦሮሞ ዴሞክራሲያዊ ግንባር ኦዴግ የውህደት ስምምነት የተፈራረሙትም በዚሁ ባሳለፍነው ሳምንት ነበረ። ስምምነቱን የተፈራረሙት የኦሮሞ ዴሞክራቲክ ፓርቲ ምክትል ሊቀመንበር አቶ ለማ መገርሳና የኦሮሞ ዴሞክራሲያዊ ግንባር ኦዴግ ሊቀመንበር አቶ ሌንጮ ለታ ናቸው። ናቲ ጌታቸው።
የኦሮሞ ዲሞክራሲያዊ ፓርቲ ኦዴፓና የኦሮሞ ዲሞክራሲያዊ ግንባር ኦዴግ የውህደት ስምምነት ፈረሙ። ስምምነቱ የተፈረመው በኦሮሞ ዲሞክራሲያዊ ፓርቲ ኦዴፓ ምክትል ሊቀመንበር አቶ ለማ መገርሳና በኦሮሞ ዲሞክራሲያዊ ግንባር ኦዴግ ሊቀመንበር አቶ ሌንጮ ለታ መካከል ነው። የሁለቱ ፓርቲዎች የስምምነት ፊርማ በክልሉ ፕሬዝደንት ጽሕፈት ቤት ነው የተደረገው። የኦሮሞ ዲሞክራሲያዊ ፓርቲ ምክትል ሊቀመንበርና የኦሮሚያ ብሔራዊ ክልላዊ መንግስት ፕሬዝደንት አቶ ለማ መገርሳ ስምምነቱ ታሪካዊ ነው ብለዋል።
አንደኛ፣ በአሁኑ ጊዜ የኦሮሞ ሕዝብ ፍላጎትና መላው የሀገራችን ሕዝብ ፍላጎት በተለያየ መንገድ ከምንከፋፈል፣ ተለያይተን ከምንታገል እየተዋህድን አንድ እየሆንን፣ በተለይም ሀሳባችንና ዓላማችን የተቀራረብን ድርጅቶች እየተዋህድን አንድ ሆነን እንድንሰራ በከፍተኛ ደረጃ ህዝባችን የሚፈልግ እና እንዲሁም ደግሞ አሁን የደረስንበት የትግል እድገትም ይህንኑ የሚፈልግ መሆኑን በመገንዘብ ሁለቱ ድርጅታችን በጋራ ሆነው ተዋህደው እንዲሰሩ ወስነናል። ይሄ እንግዲህ በኦሮሞ ህዝብ ትግል ውስጥም ይሁን አጠቃላይ በሀገራችን አሁን ለምናካሂደው የዴሞክራሲ ስርዓት ግንባታ ትልቅ ትርጉም ያለው፣ ለሌሎችም ጥሩ አርአያ ሊሆን የሚችል ጅምር ነው ብለን ነው የምናስበው። በተለይም እነኚህ ሁለቱ ድርጅቶች ስንዋሃድ በከፍተኛ ደረጃ አቅማችን የሚጨምር፣ ጉልበታችን የሚጨምር፣ የጀመርነውንም የዴሞክራሲ ስርዓት ግንባታ የለውጥ ጉዞን የሚያፋጥን ውህደት ነው ብለን ነው የምናስበው። ምክንያቱም እነኚህ ሁለቱ ድርጅቶች የራሳቸው የሆነ ታሪክ ያላቸው ድርጅቶች ናቸው። እንዲሁ መጥተው የገጠሙ የተሰፉ ድርጅቶች አይደሉም። የራሳቸው የሆነ በታሪክ ፊት የማይረሱ የማይዘነጉ ድርጅቶች ናቸው።
የኦዲኤፍ አመራሮች ከጅምሩ ጀምሮ ለኦሮሞ ሕዝብ ሲታገሉ የነበሩ፣ የኦሮሞ ሕዝብ ትግልና ፖለቲካ መሐንዲሶች የነበሩ ታላላቅ ሰዎች ያሉበት ድርጅት ነው ሲሉም ገልጸዋል። አንድ ላይ መሆናችንም ጥንካሬን ይፈጥራል ብለዋል።
እነኚህ መሪዎች በትግላቸው ዘመን በርካታ ውጣ ውረዶችን ያለፉና ሰፊ ልምድ ያካበቱ መሪዎች ናቸው። በእኛም ወገን በእነዚህ ባሳለፍናቸው 20ዎቹ ዓመታት በርካታ ውጣ ውረዶች ውስጥ አልፈን ብዙውን እየተሳሳትን፣ ብዙውን ስህተት እየፈጸምን፣ ነገር ግን ደግሞ ብዙ መልካም ነገሮችን እየሰራን እዚህ የደረስ ድርጅት ነው ኦዲፒ። አሁን የደረስንበትን ደረጃ ስናይ ከመቼውም ጊዜ በላይ አንድ መሆንን፣ ከመቼውም ጊዜ በላይ መተባበርና መተጋገዝ፣ አብሮ መስራትን የሚጠይቅ ነው። ሰፊ እውቀት የሚጠይቅ፣ ሰፊ መተጋገዝ የሚጠይቅ ስራ፣ መሬት ላይ ያለው ስራ እና ማህበረሰባችን ውስጥ ያለው ሁኔታ ይሄንን demand የሚያደርግ ነው። ስለዚህ በኦዲፒ ውስጥ በርካታ ስትራቴጂስቶች ቢኖሩም በርካታ አዲስ ኃይል፣ ትኩስ ኃይል ያለበት ድርጅት፣ በኦዲኤፍ ውስጥ ያሉት ደግሞ ለዘመናት በትግሉ ውስጥ ሰፊ ልምድ ያላቸው ስትራቴጂስቶች ያሉበት ድርጅት፣ ሀሳብ ያላቸው አመራሮች ስለሆኑ ይህ አንድ ላይ መሆኑ በእውነቱ ድርጅታችንን በከፍተኛ ደረጃ ያጠናክራል ብለን ነው የምናስበው።
የተነደፈው ስትራቴጂ ከግብ ሊደርስ የሚችለውም ትኩስ ኃይሉና ነባር ታጋዮች ሲዋሃዱ ነው፣ ውጤቱም ትልቅ ነው ሲሉም ገልጸዋል። ከዚህም ባሻገር ኢትዮጵያ የብዙ ብሔር ብሔረሰቦች፣ ሃይማኖቶችና ባህሎች ባለቤት እንደመሆኗ መጠን የዲሞክራሲ ስርዓት ግንባታ ያስፈልጋታል ሲሉም ገልጸዋል።
አገራችን ኢትዮጵያ የብዙ ብሔር ብሔረሰቦች አገር ነች። የብዙ ብሔር ብሔረሰቦች አገር ብቻ አይደለም፣ የበርካታ ሃይማኖቶች፣ ባህሎች ባለቤትም ነች። ከመቼውም ጊዜ በላይ ለሀገራችን ዴሞክራሲ ዛሬ ያስፈልጋታል። ዴሞክራሲ በባህሪው በሂደት የሚገነባ ቢሆንም መቻቻልን፣ መደማመጥን፣ መተሳሰብን ከመቼውም ጊዜ በላይ ከመለያየት አንድ ላይ ሆኖ መስራትን የሚጠይቅ ብዙ ፈተና ያለው ጉዳይ ነው።
የኦሮሞ ዲሞክራሲያዊ ግንባር ኦዴግ ሊቀመንበር አቶ ሌንጮ ለታ በበኩላቸው ስምምነቱ ዲሞክራሲን ለሚናፍቁ ሁሉ የተስፋ ምንጭ እንደሚሆን ተስፋ አለው ብለዋል። በአሁኑ ወቅት ለዲሞክራሲ ቁርጠኝነት ያላቸው አመራሮች ስላሉን የእኛ አስተዋጽኦ ተጨምሮበት የዲሞክራሲ ትግሉ ይሳካል ሲሉም ገልጸዋል።
የእኛን አስተዋጽኦ ተጨምሮበት ይሄ ለዲሞክራሲ የምናደርገው ትግል ይሳካል ብዬ አምናለሁ። እንዲሳካም በእኛ በኩል የምንችለውን ነገር ለመፈጸም ዝግጁ ነን። ሌሎችም ድርጅቶች እንደዚሁ ተሰባስበው ኃይላቸውን፣ ችሎታቸውን አንድ ላይ አድርገው ለዚህ ለምናደርገው የዲሞክራሲ ግንባታ ዓላማ እንዲያውሉ ጥሪዬን አቀርባለሁ።
በመጨረሻው አበይት ክንዋኔውነት በተያዘው ዘገባችን ደግሞ በዚሁ ባሳለፍነው ሳምንት የኦሮሚያ ክልላዊ መንግስት ፕሬዝዳንት አቶ ለማ መገርሳ ከፖሊስ አመራሮች ጋር በጸጥታ ጉዳይ ላይ መክረው ነበር። በዚህ ወቅትም ፖሊስ በወቅታዊ ሁኔታ የሚናወጥ ሳይሆን የሕግ የበላይነትን በማረጋገጥ የክልሉን ሰላም ለማስከበር ጠንክሮ የሚሰራ መሆን አለበት ነው ያሉት። ጽጌ ደረሰ።
የኦሮሚያ ክልላዊ መንግስት ፕሬዝዳንት አቶ ለማ መገርሳ በክልሉ ሰላምና ጸጥታ ዙሪያ ከክልልና ከየዞኑ ከተውጣጡ የፖሊስ አመራሮች ጋር ተወያዩ። በውይይቱም በኮሚሽኑ ሲገመገም የነበረው የየዞኖቹ የስራ አፈጻጸም ጥንካሬና ጉድለት በኦሮሚያ ፖሊስ ኮሚሽን ኮሚሽነር አለማየሁ እጅጉ የቀረበ ሲሆን፣ ደረጃው ቢለያይም በሁሉም የክልል ዞኖች የሕግ የበላይነት አለመከበርና ስርዓት አልበኝነት ተስተውሏል ብለዋል። ችግሩን መለየትም በክልሉ በአንዳንድ አካባቢዎች የሚስተዋሉትን አለመረጋጋት ህዝቡን በማቀናጀት ለመፍታት ለሚሰራው ስራ ግብዓት እንደሚሆንም ኮሚሽነሩ ተናግረዋል።
Hin sirreessina kan sirreessuu qabus nuyi kaleessa waan keessa turres hin beekna, kan kanaa oliitu sirreessaa turre, sirreessuun hin danda'ama. Kana sirreessuuf dura nuti ofii sirrachuudhaan.
ይህንን ማስተካከል ያለብን እኛው ነን። ትላንት የነበርንበትን ችግር እናውቃለን፣ እንዴትም እንዳለፍነው ጭምር። አሁን ያለው ችግር ደግሞ ውስጣችንን ማየትና ማስተካከል ያስፈልገናል፣ ከአመራሮች ጭምር።
የኦሮሚያ ክልላዊ መንግስት ፕሬዝዳንት አቶ ለማ መገርሳ ችግሩ ትናንት በአሸናፊነት ካለፍነው አንጻር ሲነጻጸር ትንሽ ነው፣ ህዝቡን በማሳተፍ በሚሰራው ስራም ዘላቂ ሰላም ለማረጋገጥ እንደሚቻል በመጠቆም ፖሊስ ህግን በማክበር ህግን ለማስከበር የሚንቀሳቀስ ኃይል እንጂ ጊዜና ቦታ የሚቀይረው አይደለምም ብለዋል።
Poolisiin Oromiyaa humna bulchiinsa mootummaa naannoo Oromiyaa.
የኦሮሚያ ፖሊስ የክልሉ መንግስት ኃይል ነው። የየትኛውም ፖለቲካ ኃይል አይደለም። የየትኛውም የፖለቲካ አርማ ይዞ ፎቶ መነሳት የለበትም። የእሱ አርማ የክልሉ መንግስት ሰንደቅ ዓላማ ነው። ከዚህ ውጪ ምንም አርማ የለውም። የክልሉ ፖሊስ ከሆነበት ቀን ጀምሮ።
በሌላ በኩል አሁን የሚታየውን ችግር ለመፍታትና ዘላቂ ሰላምን ለማስፈን የጋራ ስራ መሆን አለበትም ያሉት ፕሬዝዳንቱ አባላቱ አደረጃጀቱን በማጠናከር ከአመራሮቻቸው የሚተላለፈውን ትዕዛዝ በመቀበል በመረጃ መብቃትና ሙያዊ ስነ ምግባርን በመከተል ለህዝቡ ያለውን አለኝታዊነትን ማስቀጠል አለበትም ብለዋል።
Poolisiin sodaatamuu qaba. Sodaatamuu eenyuun sodaachisa? Daa'ima akka sodaachisu miti. Jaarsa jaartii akka sodaachisu miti. Yakkamaa hawaasa keessa jiru nama sodaachisu ta'uu danda'utu irra jiraata.
ፖሊስ መፈራት አለበት። ታዲያ ህጻናትን፣ እናት አባቶቻችን እንዲሁም ሰላማዊውን አይደለም፣ በወንጀለኛ ነው።
Physical appearanceiidhaan, mobility isaatiin poolisii akkas godhuu danda'utu irra jiraata.
በተመሳሳይ መልኩ ተወዳጅና ህዝቡ አመኔታውን ሊሰጠው ይገባል፣ ሊሰጠው ይገባል።
Yoo kana godhuu hin dandeenye nafsee jedhamee akkasumatti hammatama yoo ta'e abbaan barbaade.
ህዝቡ ተስፋ ሊያደርገው የሚገባ ኃይል መሆን አለበት።
በውይይቱም ከተለያዩ ዞኖች የተውጣጡ የፖሊስ አመራሮች የተቀመጠውን አቅጣጫ መሰረት በማድረግ ከአባላቱ ጋር ቅንጅታዊ አሰራርን ይበልጥ በማጠናከር ለዘላቂ ሰላም እንደሚሰሩ ተናግረዋል።
ኦቢኤን የሰዓቱን ዜና እንዲሁም ከሳምንቱ ክንዋኔዎች የተመረጡትንና አበይቶቹን ወደ እናንተ አደረስን። ስርጭታችን ይቀጥላል። መልካም ጊዜ።